ጌታ የተወደዳችሁ ወገኖቼ እንደምናችሁ። ዛሬ እንደገና በዚህ መልክ በሕያው አምላክ በእግዚአብሔር ፊት እንድንሆን ከከበረው ቃሉ እንድንሰማ ስለረዳን እግዚአብሔርን አመሰግነዋለሁ። እንግዲህ ባለፉት ቀናቶች ትኩረት ሰጥተን ለመናገር እንደሞከርነው በእነዚህ ጥቂት ቀናቶች ትኩረት የምናደርገው በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ነው። የዮሐንስ ወንጌል ምዕራፍ 3 ቁጥር 16 በጣም በብዙዎች ዘንድ የታወቀ ቃል ነው። በዚያ ላይ ነው እግዚአብሔር በረዳን መጠን ትኩረት አድርገን የምንመለከተው። ተስፋ አለኝ እግዚአብሔር አምላክ በዚህ ቃል አማካይነት በተለየ መንገድ ወደ ልባችን እንደሚደርስ። ያንን ቃል አነበዋለሁ። ዮሐንስ ወንጌል ምዕራፍ 3 ቁጥር 16፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለምን እንዲሁ ወዶአልና። ባለፈው ትምህርታችን በትላንትናው በሁኔታዎች ላይ ያልተመሰረተ ፍቅር ነው ይሄ አምላክ የእግዚአብሔር ፍቅር የሚለውን ክፍል ለመመልከት ሞክረን ነበር። ለዚህ የወሰድነው ሐሳብ እንዲሁ የሚለውን ነበር። እግዚአብሔር እንዲሁ ዓለምን ወዷልና። ይሄ በሁኔታዎች ላይ ያልተመሰረተ የእግዚአብሔር ፍቅር በሮሜ መጽሐፍ ላይ እንደዚህ በሚል ተገልጿል። ሮሜ ምዕራፍ 5 ላይ እንደዚህ በማለት ተገልጿል። ቁጥር 6ን ላንብብ። ገና ደካሞች ሳለን፣ ገና ደካሞች ሳለን ክርስቶስ ስለ ኃጢአተኞች እንደሞተ ይናገራል። ቁጥር 8 ላይም ተመሳሳይ ሐሳብ አለው። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞተ። ይህ ደግሞ እንዲሁ መወደዳችን፣ ገና ኃጢአተኞች ሳለን፣ ገና ደካሞች ሳለን ክርስቶስ ስለኛ ሞተ። ክርስቶስ ስለኛ ሞተ። እንዲሁ ተወደድን። እንዲሁ ተወደን ክርስቶስ ሞተልን። ሐዋርያው ጳውሎስ ይህንን ሲገልጽ ምን አለ? ይህ እግዚአብሔር ለእኛ ያለውን የራሱን ፍቅር ያሳያል ብሎ ይናገራል። ይህ እግዚአብሔር ለእኛ ያለውን የራሱን ፍቅር ያሳያል። ገና ደካሞች ሳለን፣ ገና ኃጢአተኞች ሳለን ክርስቶስ ለእኛ ሞተ። ሃሌሉያ! ክብር ሁሉ ለስሙ ይሁን። ቁጥር 7 ወደ ኋላ ልመለስና ለጻድቅ የሚሞት ሰው ማግኘት እጅጉን ያዳግታል ካለ በኋላ ለደግ ሰው ሲል ሊሞት የሚደፍር ምናልባት ይገኝ ይሆናል ብሎ ይናገራል። ምናልባት ሊገኝ ይችላል ለደግ ሰው የሚሞት። Still ግን ከባድ ነው።
አንድ ታሪክ አለ። እንግዲህ እውነተኛ ይሁን እውነተኛ አይሁን አይታወቅም። አንዲት እናት ልጇን ታጣለች፣ አንድ ልጇን። እናም ሐዘኗ በጣም አድርጎ መራራ ነው ነበር። በየጊዜው ወደ መቃብር ስፍራው እየሄደች ታለቅስ ነበር በኃይል። ዘመድ ተቸገረ፣ ጎረቤት ተቸገረ። በጣም በየጊዜው እየሄደች ታለቅስ ነበር። በየጊዜው እየሄደች ታለቅስ ነበር። ከዛ ምን እናድርግ ብሎ ጎረቤት ዘመድ በጣም ማሰብ ጀመረ። ስታለቅስ የምታሰማው አንድ ነገር አለ። ምን የሚል ነው? ልጄ ሆይ እኔን ጥራኝ፣ ልጄ ሆይ እኔን ጥራኝ፣ ልጄ ሆይ እኔን ጥራኝ እያለች ነው የምታለቅሰው። ከዛ በነገሩ በጣም አድርጎ ከተቸገሩ ሰዎች መካከል አንዱ ተንኮለኛ ነውና አንድ ጊዜ ወደ መቃብሩ እሷ ከመሄዷ ፊት ቀድሞ ሄደ። በደንብ strategic የሆነ ቦታ ያዘ እንዳትመለከተው። ከዛ በኋላ ይህች ሴት እንደ ልማዷ መጣች፣ ሐዘኗን መግለጽ ጀመረች። ያንን የደጋገመች በየጊዜው የምትናገረውን ነገር በዚያም ቀን ደግማ ተናገረችው። ምን የሚል ነው? ልጄ ሆይ እኔን ጥራኝ፣ ልጄ ሆይ እኔን ጥራኝ፣ እኔ ልሙትልህ፣ እኔን ጥራኝ። ከዛ ያ ተንኮለኛ በጣም አድርጎ የተቸገረ ሰው እንደዚህ በተደበቀበት ድምፁን ያሰማል። እማዬ እሺ ነይ። በጣም ደነገጠች፣ በጣም ደነገጠች። ግን የሚገርመው ምን አይነት አእምሮ እንዳላት አይታወቅም። ወዲያው ለዚያ ድምፅ ምላሽ ሰጠች። እዛ አካባቢ ሰው ያለም አልመሰላትም። አይ ልጄ ለአንተም አልጠቀመህ አለችው ይባላል። አይ ልጄ ለአንተም አልጠቀመህ። እንግዲህ የሰው ፍቅር እዚህ ድረስ ነው። ለጻድቅ የሚሞት ሰው ማግኘት እጅጉን ያዳግታል፣ ያዳግታል፣ ለልጅም ጭምር። ለደግ ሰው ሲል ሊሞት የሚደፍር ምናልባት ይገኝ ይሆናል። ነገር ግን ክርስቶስ ኢየሱስ ገና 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 ኃጢአተኞች ሳለን፣ ገና ሩቅ ሳለን፣ የማይገባን ሆነን ሳለን ለእኛ ሞተ። ይህ እግዚአብሔር ለእኛ ያለውን የራሱን ፍቅር ያሳያል። ጌታ ስሙ ይባረክ። በዛሬው ትምህርታችን የእግዚአብሔር ፍቅር መስዋዕትነትን የከፈለ ነው የሚል ነው። የእግዚአብሔር ፍቅር መስዋዕትነትን የከፈለ ነው። የእግዚአብሔር ፍቅር መስዋዕትነትን የከፈለ ነው። ለዚህ የምንወስደው ጥቅስ በዛው በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ሆኖ አንድያ ልጁን እስከ መስጠት ድረስ የሚል ነገር አለው። እስከ መስጠት ድረስ ሰጠ የሚለውን ነው የምንመለከተው። ሰጠ፣ መስዋዕትነትን የከፈለ ነው። እግዚአብሔር የወደደን ለመስጠት እስኪገደድ ድረስ ነው። ሰጠ፣ ለመስጠት እስኪገደድ ድረስ እግዚአብሔር እኛን ወደደን። በመስጠት፣ በማገልገል፣ መስዋዕትን በመክፈል ወደደን። የሚገርም ፍቅር። ብዙ ጊዜ ፍቅር ለማሳየት እንሞክራለን። ግን ፍቅር ለማሳየት የምንሞክረው እስከ መስጠት ድረስ ግን አይደርስም። አንድ የፈረንጆች አባባል አለ። ሳይወዱ መስጠት ይቻላል። አባባሉ በጣም የሚገርም ነው። ሳይወዱ መስጠት ይቻላል። እውነትም ዝም ብዬ አሰብኩበት። ሳይወዱ ማምለክ ማገልገል ይቻላል። እግዚአብሔር ከዚህ ይጠብቀን። ሳያውቁ ማምለክ ማገልገል ይቻላል። እግዚአብሔር ከዚህ ይጠብቀን። የአባባል ሳይወዱ መስጠት ይቻላል ካለ በኋላ ሳይሰጡ ግን መውደድ አይቻልም የሚል ነው። ሳይወዱ መስጠት ይቻላል፣ ሳይሰጡ ግን መውደድ አይቻልም። እውነተኛ መውደድ በመስጠት በ action በተግባር የሚገለጥ ነው። እግዚአብሔር ሲወደን እስኪሰጥ ድረስ ነው። ለዚህ ነው የእግዚአብሔር ፍቅር መስዋዕትነትን የከፈለ ነው ብዬ ያልኩት። ፍቅር መውደድ ሁል ጊዜ ተግባር ይፈልጋል። እግዚአብሔር ያደረገው ያንን ነው። ሰጠ። ይህ የትክክለኛ ፍቅርን ባህሪ ያሳያል። የትክክለኛ ፍቅርን ባህሪ ያሳያል። ትክክለኛ ፍቅር ሌላው ማድረግ በመቻሉ ሳይሆን ለሌላው ማድረግ በመቻል ነው። ትክክለኛ ፍቅር ሌላው ማድረግ በመቻሉ ሳይሆን ለሌላው ማድረግ በመቻል ነው። ይሄ ማለት የአጸፋ ምት አይፈልግም ማለት ነው። እውነተኛ ፍቅር የአጸፋ ምት አይፈልግም። እንካ እና አምጣ አይልም ትክክለኛ ፍቅር። ዛሬ የብዙዎቻችንን ፍቅር ብንገምት ከዚህ ያለፈ አይሆንም። ልስጥህ አንተም አምጣ የሚል ነው። ልጋብዝህ አንተም ጋብዘኝ የሚል ነው። ልጎብኝህ አንተም ጎብኘኝ የሚል ነው። ለዚህ እኮ ነው መጽሐፍ ቅዱስ ወደ ቤትህ እንግዶች ስትጠራ ብድር የማይመልስ ጥራ ብሎ የሚናገረው። ብድር የማይመልስ ከባድ ነው። ብድር የማይመልስ። ትክክለኛ ፍቅር ሌላው ማድረግ በመቻሉ ሳይሆን ለሌላው ማድረግ በመቻል ነው። ማድረግ ያለብን ማድረግ ስለቻልን መሆን አለበት። ሰጠ የፍቅር መግለጫ ምላሽ በመጠበቅ ሳይሆን ስለተቻለ ብቻ የተደረገ። እግዚአብሔር ያንን አደረገ። ግሩም ፍቅር። እግዚአብሔር ወደድከውም አልወደድከውም ይወድሃል። እግዚአብሔር ወደድሽውም አልወደድሽውም ይወድሻል። ጌታ ስሙ ይባረክ። ይህ ነው አስገራሚው የእግዚአብሔር ፍቅር መለያ። ያ ፍቅር ደግሞ እስከ መስጠት ድረስ ነው። ሰጠ፣ ሰጠ፣ ሰጠ። ይህ አምላክ የእግዚአብሔር ፍቅር የሚገርም ነው፣ የሚገርም ነው። አንድ አስገራሚ ነገር ልንገራችሁ። እግዚአብሔር ሰይጣንን ሆነ አብረው የወደቁ መላእክቶችን ሲያጠፋ ለእነርሱ ያለው ፍቅር ሳይጎድል ነው።
ትላንት እግዚአብሔር ሰይጣንን ይወደዋል። ዛሬ እግዚአብሔር ሰይጣንን ይወደዋል። ነገም እግዚአብሔር ሰይጣንን ይወደዋል። አብረው የወደቁትን መላእክቶች ጭምር፣ ኃጢአተኞችንም ልክ እንደዛው። ኃጢአተኞችን ሲያጠፋ እየጠላቸው እንዳይመስላችሁ፣ እየወደዳቸው እየወደዳቸው ነው። ይሄ ለእርሱ እንግዳ ስራ ነው። እየወደዳቸው ያጠፋቸዋል። እግዚአብሔር እንዴት አስደናቂ ፍቅር ነው! እግዚአብሔር ለእኛ ያለው ፍቅር፣ ለፍጥረቱ ያለው ፍቅር የማይበረዝ ሁልጊዜ። ለዚህ ነው ወደድከውም አልወደድከውም ይወድሃል፣ ወደድሽውም አልወደድሽውም ይወድሻል ብዬ የተናገርኩት ለዛ ነው። አስገራሚ የእግዚአብሔር ፍቅር መለያ እንዴት አይነት ባህሪ ነው! ፍቅሩም እስከ መስጠት ድረስ፣ እስከ መስጠት ድረስ። ሌላው ከዚሁ ጋር አብረን እንድንመለከት የምፈልገው የእግዚአብሔር ፍቅር ትልቅ ግምት የሰጠ ነው። የእግዚአብሔር ፍቅር ትልቅ ግምት የሰጠ ነው። ምን ማለት ነው? ሰጠ ሲል ምን እንደሰጠ እዛ ጋ አስቀምጧል። አንድያ ልጅ፣ አንድያ፣ አንድያ ትልቅ ግምት የሰጠ ነው። የሰጠን አንድያ ልጁን ነው። አንድያ። አንድያ። ፍቅሩ መስጠት፣ ማገልገል፣ መስዋዕትን መክፈል ብቻ አይደለም። የሰጠው የነበረውን አንዱን ነው። ወገኖቼ፣ ካለን የተወሰነ ነገር መስጠት ይቻል ይሆናል። ይቻላል። ካለን የተወሰነ መስጠት ይቻላል። 5 ልብስ ካለን አንድ መስጠት እንችል ይሆናል። 10 ልብስ፣ 10 ጫማ ካለን አንድ መስጠት እንችል ይሆናል። ካለን የተወሰነ መስጠት ይቻል ይሆናል። ግን አንድ ኖሮን አንድ መስጠት ግን ከባድ ነው። በጣም ከባድ ነው። የእግዚአብሔር ፍቅር ግን ያለውን ሁሉ ጠቅልሎ የሰጠ ነው። ያለውን ሁሉ ጠቅልሎ የሰጠ ፍቅር። አንድ ብቻ ነበረው፣ ያንንም ለመስጠት አልሰሰተም። አስደናቂ ፍቅር። መጽሐፍ ቅዱስ እኮ ሁለት ያለው አንድ ይስጥ እኮ ነው የሚለው። ስለዚህ በዚህ እኮ እግዚአብሔር መተው ይችላል። ሁለት የለውማ። ፍቅር ግን እንደዚህ አደረገ። የነበረውን አንድ አሟጦ ሰጠ። አንድ ያ። ይህ በሉቃስ ወንጌል ምዕራፍ 3 ቁጥር 11 ሁለት ያለው አንድ ይስጥ የሚለውን ቃል ያጠፈ መስጠት፣ ያጠፈ መስጠት የሚገርም ነው። ይሄ ፍቅር ዓለም ለፍቅር ያለውን ግምት በተቃራኒ የሚያሳይ ነው። ይሄ አምላክ የእግዚአብሔር ፍቅር ዓለም ለፍቅር ያለው ግምት ስጥ ይመለስልህ ነው። ምናልባትም ደግሞ ካለህ ከተትረፈረፈህ ስጥ ነው። ይሄ ፍቅር ግን ያንን በተቃራኒ የሚያሳይ ነው። ሰጠ አንድ ነገር ነው። ሲሰጥ ደግሞ አንዲያ ያለውን አሟጦ መስጠት ደግሞ ሌላ ነገር ነው።
ይህ አምላክ የእግዚአብሔር ፍቅር በዚህ የተገለጸ ነው። ክብር ሁሉ ለስሙ ይሁን። ክብር ሁሉ ለስሙ ይሁን። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለምን እንዲሁ ወዷልና። ጌታ የሰማነውን ይባርክ። እግዚአብሔር ይባርካችሁ።